በበዓላት ወቅት በተለይ በአዲስ ዓመት ሁሉም ያለውን አድርጎ ሲሰናዳ ቁራሽ በማጣት በሀዘን የሚያሳልፉ፣ በዓሉ ባልመጣ የሚሉ ምስኪናንን ቤት ይቁጠራቸው። የሐዋሳ ከተማ አስተዳደር ታዲያ ከበጎ አድራጊ ተቋማት ጋር በመተባበር ለአዲስ ዓመት የዘይት፣ የዱቄትና የበግ ስጦታን በዋዜማው ከውኗል። 60 ቤቶችና ሁለት ህጻናትን የሚረዱ ድርጅቶች ደግሞ የዚህ እድል ተጠቃሚ ሆነዋል። የሐዋሳ ከተማ አስተዳደር ምክትል ከንቲባ ረዳት ፕሮፌሰር ጸጋዬ ቱኬ ሳይጎለን ደስታ መስጠት ስለቻልን ደስተኞች ነን ብለዋል።
እኛ ያለን ከተማችን ውስጥ ይህን በማጣት በዓሉን በደስታ የማያሳልፉ በጣም ብዙ ሰዎች አሉ። ስለዚህ ይህንን ብናደርግ እኛ የሚጎለን ነገር የለም፣ ግን ብዙ ሰዎች በዓሉን በደስታ በተሻለ ሁኔታ ሊያሳልፉ ይችላልና እጅግ ደስ የሚል ቀን፣ ጥሩ ስራ ነው ብዬ እወስዳለሁ።
ከከተማ አስተዳደሩ ጋር በመተባበርና የበጎነት ሳምንትን ምክንያት በማድረግ ስጦታው ላይ መገኘታቸውን ያነሱት ደግሞ
ስሜ አንድነት ጌታቸው አየለ እባላለሁ። የአማ Paper and Paper Packaging Manufacturing PLC ባለቤትና managing director ነኝ። አሁን ዛሬ ያደረግነው የድጋፍ የአይነት ነው። ለተጎዱና ለአቅመ ደካማዎች አመት በዓልን በተመለከተ የበጎ አድራጎት ሳምንት ስለነበረ ከከተማ አስተዳደር ጋር በመተባበር ነው።
ከተደረገለት ሰው አንደበት ይህ ይፈልቃል። ያላሰቡትን በማግኘት ውስጥ የበዛ ደስታም አለ።
መናገር አልቻልኩም። መጥቼ ወደ 10 ዓመት ይሆነኛል እዚህ አልጋ ከያዝኩኝ 2 ዓመት ነው። ጎረቤቶች ያውቃሉ። በእነሱ ነው የምኖረው። እናንተም ውላችሁ ግቡልኝ፣ አመት ሰው ይበልልኝ፣ ዋጋችሁን ጌታ ይክፈላችሁ። ይህንን ነው የምለው እኔ።
በተያያዘም ከተማ አስተዳደሩ ከሐዋሳ ዩኒቨርሲቲ ጋር በመተባበር 150 ለችግር የተጋለጡ ወጣቶች ልዩ ልዩ ስልጠና ወስደው ወደ ስራ እንደሚገቡ ያስታወቀ ሲሆን፣ ለዚህም ዩኒቨርሲቲው ለስልጠና፣ ለሼድ ግዢና ለተለያዩ ቁሳቁሶች ከ1 ሚሊዮን ብር በላይ ወጪ መሸፈኑ ተገልጿል።
ሼዶች፣ ሊስትሮዎች፣ ቀለም ተዘጋጅቶላቸው ወደ ስራ የሚገቡ ይሆናል። 1,207,000 ብር ዩኒቨርሲቲው ሙሉ ወጪውን ሸፍኖ ለዛሬው ቀን አድርሷል።
ከጎዳና ለተነሱት ወጣቶች ሰርታችሁ ሀገራችሁንና ራሳችሁን የምትጠቅሙ እንድትሆኑ እንፈልጋለን ያሉት ረዳት ፕሮፌሰሩ በዓለም ላይ ብቸኛው መለወጫ መንገድ ስራና ስራ ብቻ ነው ብለዋል። የሐዋሳ ዩኒቨርሲቲ ፕሬዝዳንት ዶክተር አያኖ በራሶ በበኩላቸው ሁሉን ባለመናቅ ዝቅ ብላችሁ ስሩ፣ ዩኒቨርሲቲውም በነጻ እስከ ማስተማር ይደርሳል ብለዋል።
ከሊስትሮ ተነስተው ትልልቅ ነጋዴዎች ሆኑ ባለፎቅ የሆኑ ያሉ ብዙ ታሪክ ያላቸው በዓለም ደረጃ ታዋቂ ሚሊዮኔር ሲሆኑ ሰዎች አሉ። ስለዚህ ስራን ሳንንቀው ዝቅ ብለን ሰርተን መውሰድ ነው የሚሻለን። ዩኒቨርሲቲ ደግሞ ሲደርሱ እኛ ደግሞ የትምህርት እድል በነፃ እንሰጣቸዋለን።
በጎዳና ላይ በተለያዩ ሱስ ውስጥ የነበሩና አሁን የህይወት ክህሎት ስልጠና ወስደው ወደ ትግበራ የተቀላቀሉ ወጣቶችም የዚህ እድል ተጠቃሚ በመሆናቸው እንደተደሰቱና ለመለወጥ እንደተዘጋጁም ተናግረዋል።
ያው ያለ ነገር ሱስ ያለኝ እሱ ያርገን የውጭ ነው የምታድረው የአእምሮ እንትን ስላለኝ ያው ሱስ ተበላሽቻለሁ። አሁን ደግሞ የእነሱም ትምህርት ወስጃለሁ ብዙ ሰንትናን ከዛ በኋላም የተሻለ ነገር ሰራለሁ ብዬ አስባለሁ።
ክፍለ ከተማው ያደረገልን ነገር በጣም ደስ ይላል። ትምህርት ከቤት ስወጣ ከአምስት ነበር ያቆምኩት፣ እስከ ሰባትም እየተማርኩ ነበረ። አሁን ያቆምኩትንም ትምህርት መጀመር ፈልጋለሁ እና ልጆቼንም ማስተማር ፈልጋለሁ። የሁለት ልጆች እናት ነኝ።
በመጨረሻም ምክትል ከንቲባው በሐዋሳ ተዘዋውረው እንኳን አደረሳችሁ በማለት መልካም ምኞታቸውን ገልጸዋል።